ኧረ ጉድ ነው እንዴ! እንዴ! ኧረ ባዶ ነው ኮንቴነሩ። ኧረ ጉድ! ኧረ ጉድ! ኧረ
ሄሎ።
ሄሎ አለቃ። አቤት አቤት።
እሺ።
ምንድን ነው? ጭነቱ ባዶ ነው። ምንም ነገር መኪና ውስጥ ምንም ነገር የለም። ሁሉ ነገር ባዶ ነው። መኪናውን ብቻ ነው ያገኘሁት። ባዶ ነው በቃ ኮንቴነሩ።
ምን?
መጋዘኑ ራሱ አጥሩ ፈራርሷል። አንድ ነገር የለም፣ እንዳለ ባዶ ነው።
ምንድን ነው እያወራ ያለው?
እኔ ራሴ ግራ ገብቶኝ ያቆምኩበትን በኪሎ ሜትሩ ነው ያወቅኩት።
ለማን ነው አቤት የሚባለው?
ቁጭ በሉ አቶ ማን ያለው።
ምኑን ቁጭ አልኩት? ተዘረፍኩ እኮ ነው የምለው።
ግድ የለም ይረጋጉ። የእርስዎ ቃል መስጠት ለእኛ ወሳኝ መረጃ ይሆናል።
መጀመሪያ አረፍ ይበሉ።
ካላችሁ እሺ።
እሺ ይቀጥሉ።
መጀመሪያ ሆቴል ውስጥ እየተዝናናው እያለው መጣና አናገረኝ።
እንደምን ዋልክ አቶ ማን ያለው?
ጤና ይስጥልኝ።
ታዲያስ?
አለን።
በአጋጣሚ ሳይገርመኝ ነው ጠዋት ቢሮ ልመጣ አስቤ ነበር።
ለምን ጉዳይ?
ለስራ ነው። ድርጅታችን እርስዎ በብቸኝነት እያስመጡ ያሉትን የአፈር መመርመሪያ ማሽን ለመግዛት ሆላንድ ካለው ፋብሪካ ጋር ተጻጽፈን ነበር። እርስዎ የእነሱ ብቸኛ ወኪል መሆኖትን ስለነገሩ ነው እርስዎን ለማናገር የወሰንነው።
ጥሩ። በአቅርቦት በኩል በእኛ በኩል ምንም ጥርጥር የለውም፣ የተሟላ ነው። በነገራችን ላይ መጋዘናችሁ የት ነው የእናንተ?
ዱከም ነው ለጊዜው መጋዘናችን።
ዱከም፣ wow ጥሩ ቦታ ነው። ጭነውላችሁ እዛ ድረስ ወስደው እንዲያራግፉላችሁ ማዘዝ ይችላሉ።
በጣም ጥሩ። እንግዲያውስ ነገ ጠዋት አስፈላጊ ዶክመንቶችን አዘጋጅተን ግብይትን ፈጽማ።
Welcome ነዋ። በማግስቱ የገዛ ቢሮ መጣ። ተነጋገርን፣ ተግባባን።
እሺ።
200,000 ብር ቀብድ ከፈለኝና ሄደ።
የቱ ጋር ነው መጋዘናችሁ?
ይሄው እዚህ ጋር ፊት ለፊት።
ይሄ እዚህ ፊት ለፊት ወደ ውስጥ ገባ ብለው።
አለው።
ሄሎ አለቃ።
እሺ።
ሰላም ገብተናል።
በጣም ጥሩ። በቃ እናንተ ቆላልፋችሁ ሰዎቹ ይራገፋል ያሉት ነገ ጠዋት።
እሺ።
መጀመሪያ ግን የእነሱ ተወካይ የሆነ ሰው እናንተ ጋር ይመጣል። ዕቃዎቹን በሙሉ ካየ በኋላ እዚህ ላሉት አለቆቹ ሪፖርት ያደርጋል።
እሺ።
እነሱ ደግሞ እኔ ጋር መጥተው ክፍያውን ከጨረሱ በኋላ ለእናንተ ደውላለሁ። እናንተ ታራግፋለህ።
ነገ የሚራገፍ ከሆነ ያው በዓሉን ያሳለፍነው እዛው በረሃ ስለሆነ ቤት አረፍ ብለን ነገ ይራገፋል።
ትችላለህ፣ ትችላለህ።
እሺ፣ እሺ።
ቻው። ከዛ በኋላ አይቼ አላውቅም።
እሺ። ገንዘቡን በቼክ ነው በጥሬ ነው የሰጡት?
በጥሬ ነው።
ስሙን ማን ነው ያሉት?
በላቸው፣ በላቸው።
እነዚህ የተደራጁ ወንጀለኞች ቢሆኑ ነው
ሰርቶልኛል።
ምንም አይነት መረጃ ሳይተው የተሰወሩት። እመኑኝ፣ ማንም ሰው ከሕግ ሊያመልጥ አይችልም።
አይጨነቁ።
እሺ።
ሊሮጡ ይችላሉ፣ ግን ሊያመልጡ አይችሉም።
በቅርብ ቀን በቁጥጥር ስር እናውላቸዋለን። እንዴ አመመዎት እንዴ?
አቶ ማን ያለው
አይዞት አይዞት።
አንሳቸው፣ አንሳቸው።
ይህ የተዘረፈውን ዕቃ ግለሰቡ በከፍተኛ የውጭ ምንዛሬ ከባንክ ተበድረው ነው ያስገቡት። በዛ ላይ የአያያዝ እንዝላልነት ካጋጠመው በሕዝቡ ላይ ከፍተኛ ጉዳት ያስከትላል። ለማንኛውም ለዚህ ጉዳይ የተመረጥከው አንተ ነህ። አንተን መድቤሃለሁ። በልጠን መገኘት ስላለብን ጠንክረህ እንድትወጣ።
እኔ ልደንግጥ፣ እኔ ድንጋጤ ልውሰድ። እኔ
እማዬ፣ እሺ አንቺ ተረጋጊ። ቢያንስ ይከፈላል አልኩሽ አይደል እንዴ?
ይከፈላል፣ ይከፈላል። ወይኔ አምላኬ! የደረት ኪስ በሆነች ሱቅሽ ይከፈላል። እንዲህ ቀልደኛ ነሽ እባክሽ።
ስንት ነው?
500 ብር።
አይ ይዣለሁ ብለሽ ነው? አይሞላም። ውሰደኝ ልጄ።
እሺ አባ።
ዶክተሩ ሳይወጣ ራጅ ማሰራት አለቦት።
አቡሽ።
አቤት።
ብር ጎላችሁ ነው?
ተይ ልጄ፣ ብዙ ነው።
ስንት ነው?
500 ነው የተባልኩት፣ የጎደለኝ ግን 400 ብር።
ንገሩኝ፣ ስንት ነው? ችግር የለም እኔ ከፍለዋለሁ።
Hello ማክ፣ ሰላም ነው?
Hello ሳሚ። አለን ሳሚ።
ምን አዲስ ነገር አለ?
ያው እንግዲህ አቀባብያችኋለሁ።
አሪፍ ነገር ናቸው።
ማኛ ናቸው። ድርሃም ሳይሆን ዶላር ነው አስጭኜ የላኩልህ።
እስቲ እናያቸዋለን።
Okay።
የቻርጀር ደንበኛሽ ሆንኩ አይደል?
አይ ችግር የለም አምጣው። መኪናውን ሰርተው አልጨረሱልህም?
ሰሞኑን ታልቃለች ብዬ አስባለሁ።
Hey hey፣
እንዴት ነሽ ማርትሻ?
እንዴት ነሽ? በዚህ ተሻለሽ?
አዎ።
ደህና ነች።
ቴ ቤዛ እያሞሽ ነበር እንዴ?
ምንም አልሆንኩም።
ሊና እንዴት አትነግሪኝም? አሟት ነበር?
ትንሽ ራሷን አሟት ነበር። አሁንማ ደህና ነች።
እኔማ ሀገር ሰላም ብዬ ምሳዬን ልጋበዝ እጠባበቃለሁ እኮ።
አንቺ ወረኛ፣ አንቺ አይደለሽ እንዴ ጋባዥ?
እኔ ነኝ እንዴ?
እንክት።
ከምትጣሉ ለምን እኔ አልጋብዛችሁ?
አረ ችግር የለም ሰሚር።
የምሬ ነው። የት ሆቴል ነው የምታስልኩት? እኔ ልጋብዝ።
ወተን ነው የምንበላው።
እሺ እንሂዳ። ለምንድን ነው ቀጠሮ የሚሰረዘው? ለዛሬ ብሎ አልነበር እንዴ? ይኸውልህ ትሰማኛለህ? ከዚህኛው ቀጠሮ በኋላ ግን ለሌላ ሰው ነው የምሸጠው። ፈላጊ ሞልቷል።
ሳታማክረን ሸገር ልትሸጣት እያሰብክ ነው እንዴ?
አስመሰልኩት አይደል? ምን እባክሽ፣ ከሆነ አረቦች ጋር አንድ ስራ ነበረን። እየተዝናኑብኝ አስቸገሩኝ።
ለምን?
አንድ ዕቃ በርካሽ ብር ስላገናኘኋቸው አላመኑም። የሚጫርታቸው ሰው ቢኖር ኖሮ እስካሁን ወስዶት ነበር።
ምንድን ነው እቃው?
እቃው እንኳን ለየት ያለ ነገር ነው።
ማለቴ ከኛ ስራ ጋር የሚሄድ ከሆነ ለምን እኛ አንወስደውም ብዬ ነው።
አአ እቃውማ ለነሱ ነው የሚሆነው።
አሃ።
ተጫራች ያልኩሽ እኮ አውቆ የሚገዛ መስሎ የሚቀርብ ሰው እንጂ መግዛትማ ራሳቸው ይገዙታል።
ስለዚህ ለማዋደድ ከሆነማ እኛ አለን።
ይሄው ነው ገበያው።
እሺ ስንት ታስብልናለህ ነው ወይስ ትብብር ምናምን ነው?
እንዴ?
አስብላችኋለሁ።
ይኸውልህ ሰሚርዬ፣ አንተ ይሳካልህ እንጂ እሷ ዝም ብላ ነው። እሺ አታስብ።
ትቀልጃለሽ? ይኸውልህ ሰሚር፣ ይቅርታ፣ እኔ ይሄ ምግብ ለስራ ምናምን የሚባል ነገር አይመቸኝም።
እየበላህ ብላ።
እሺ እሺ።
አስባልህ ሳይሆን በቻይንኛ ወሬ ማስቀየሷ ነው።
ኧረ ተመቸሽኝ። ይሳካ እንጂ 10 10 ሺህ ብር አስብላችኋለሁ።
ይኸው ነው ገበያው።
ይሄው ነው ገበያው።
شفت أمامك، شفت هؤلاء النساء؟ إذا ما أنت هنا اليوم سأشتري لهم.
سمير، كلمتك من قبل، يوجد لدي كثير من الأعمال. أنا رجل أحترم وعودي، أرجو أن تحترم وعودك، لا تكذب معي.
أنا لا أكذب عليكم، لا أكذب عليكم. ولا تعرف النساء، سوف أبيع لك.
بس اسكت. الآن يوجد لدي المال، أين سيكون التبادل؟
የት ነው ያለው እቃው?
መኪና ውስጥ ነው ያለው።
መኪና ውስጥ ነው።
يكون أحسن في السيارة، صح؟
نعم، يكون ذلك أحسن. الآن لا نسرع، هيا بنا نذهب.
بدون أن تعرف النساء سأقول لهم بأن يذهبوا.
Okay okay، هذا أحسن. المال جاهز؟ نريد أن نخلص جميع أعمالنا اليوم كي لا يحسبنا أحد.
أحسن، صح؟ Okay، امشوا إلى السيارة وتبادلوا وأنا سآتي.
እህ እንዴት ናችሁ?
ተስማሙ አይደል?
አዎ፣ ያውም በአሪፍ ዋጋ።
Wow ደስ ሲል።
በጣም።
ይሄው ነው ገበያው።
ምን ቀረ?
ያንቺን ብር መክፈል ብቻ።
እንዴ አንተ፣ እኔ ለብሩ ብዬ አይደለም፣ ምንም ነገር ካልቀረ ተነስተን እንድንሄድ ብዬ ነው።
እዴ ምን ነው ይህ ሰው እየተመላለሰ?
የቱ?
ይሄ ነው እየሄደ ያለው።
አቦቶት ባካችሁ፣ ይልቅ ቁጭ በልና እንጠጣ።
በቁጥጥር ስር ውላችኋል። አምጪው፣ አምጪው፣ አምጪው።
ምን አረግን? ምንድን ነው ችግሩ? ምን አድርገናል? ምን?
ሀዲድ 1፣ አዎ ሀዲድ 2 ይሰማል። ህገወጥ ግብይት ሲያደርጉ አግኝተናል።
ما أعرفك، ما أعرفك.
ጥሩ፣
አሁኑኑ ይዘናቸው እንመጣለን።
ما أعرف أي حاجة. من أنت؟
ይዛችሁ ወደ ጣቢያ ሂዱ።
أنا ما أعرفك.
ቀጥል።
أنت مجنون. أنا ما أعرف أي حاجة.
እናንተም ከነሱ ጋር ናቸው። ቆይ ቆይ፣ ተረጋጉ፣ ተረጋጉ።
أنا أعرف حاجة؟ هذه بلادك ما أعرفكش أنا. من أنت؟
ايش كل هذا؟ ايش بدك؟
ايش ما أعرفكش؟ من أنت؟ أنا ما أعرفك.
ግቡ፣ መኪና ውስጥ ግቡ።
أنت مجنون. أنا ما أعرف حاجة.
ግባ።
أنت
ግባ።
مش تواصلت مع
ما أعرفكش.
ግቡ፣ እዛው ጣቢያ ይጠራል። ግባ ግባ።
እሺ ቆይ እነሱን ተዋቸው። ቆይ مش تواصلت مع الشرطة؟
وأنا ولا أعرف حاجة.
ግባ ግቢ።
أنت مجنون. من أنت؟ شو تودينا في ستين داهية؟
ውረዱ ውረዱ፣ በቃ እንፍጠን፣ ውረዱ። ድንጋጤው እስካሁን ድረስ አልለቀቀኝም።
እኔ የዛኑ ቀን የለቀቀኝ። ይልቅ ሰሚር አሳዘነኝ።
ለምን?
ያንን ብር ልስጣችሁ አላለኝ መሰለሽ?
እና ምን አልሽው?
ምን የምለው ይመስልሻል? ያንን እያየው።
እሱስ ልክ ነሽ። እንዴ ዛሬ መጥቶ ነበር እንዴ? መቼ ነው ይሄን ሁሉ ያወራችሁት?
አይ ትላንትና ነው። ይኸው እንደውም መጣልሽ።
Hi።
Hi፣ እድሜ ረጅም ነው፣ ስናነሳ መጣ።
እንዴት ናችሁ? ሰላም ነው?
ሰላም ነው።
Hi ሰሚርዬ።
ስማ፣ እኔ የምልህ ሰሚርዬ፣ ፖሊሶችን ግን ማጠቁሟቸው ነው?
አረቡ ነዋ።
አረቡ?
ታዲያስ በገዛ እጁ ገንዘቡን አስበላ።
ምን ሆንክ ብሎ ነው?
ገንዘቡን ይዞ ሲመጣ ፈርቶ ስለነበር ለዛ ሲከታተለ ለነበረው ፖሊስ አስቀድሞ ነግሮት ነበር። አስገባለት አደን አድርጎ። ለእኛ ግን አሪፍ chance ተፈጠረ።
የምን chance?
ፖሊሱን አግኝቼው አናግሬው ነበር።
እሺ።
ገንዘቡ እንጂ እቃው በኤግዚቢትነት አለመመዝገቡና ማለት ነው እንድሸጥለት እንደሚፈልግም አወራኝ።
ስንት አለ በእናትህ?
ልቤ እስኪወልቅ ድረስ ተከራከርኩት።
እሺ።
ከ900,000 ብር ፍንክች አይደለም አለ።
ምንድን ነው ግን እቃው?
ውይ አላወቅሽም እንዴ?
አንቺ አውቀሻል?
በደንብ አድርጌ ነው። ሜርኩሪ ነው አይደል?
የሚገርም ነው።
ምኑ?
እንዴት አወቅሽ?
ላ መቼም እዚህ ሀገር ድረስ ጤፍ ሊገዙ አይመጡም አይደል? ለነገሩ ኳታርም እያለው አረቦቹ በጣም ይፈልጉት እንደነበር ሲወራ ሰምቻለሁ።
ይሄ ልጅ ከሰው ጋር information ሳይለዋወጥ ቶሎ ብገዛው አሪፍ ነበር።
ታዲያ ለምን አትገዛውም?
እጄ ላይ ያለው ብር ትንሽ ነው።
ገዢ ግን ተገኝቷል።
እራሱ አረቡ አለ እኮ እጄን ስሞ ነው 3 ሚሊዮን ብር ቆጥሮ የሚከፍለው።
ታዲያ ለምን እሱ አያበድርህም?
ተጠራጣሪ ነው ባክሽ። እቃውን ካላየ አይከፍልም።
900,000 ብር ተገዝቶ ነው 3 ሚሊዮን ብር የሚሸጠው።
እሱን እኮ ነው የምልሽ። በአንድ ቀን የሚጠናቀቅ ግብይት።
እኮ። ይሄን ያህል ገቢ የሚያስገኝ ነገር ከሆነ ለምን ሶስታችን ፈላልገን አንገዛውም?
ይሄው ነው ገበያው። ደስ ይለኛል። እኔ ጋር 300,000 ብር አለ።
እኔ ጋ ኡፍ፣ ይሄ ፓስፖርት ደግሞ። 70,000 አለ። ወርቆቼን ብሸጣቸው ሌላ ከሰው ብፈላልግ 100,000 ይሞላል።
Nice።
500,000 ማለት ነው የሚጎለው።
አዎ።
Hi ማርቲ።
Hi ሊናዬ፣ እንዴት ነሽ?
አለሁልሽ። እኔ የምልሽ ማርትዬ።
ወዬ።
Father ለሕክምና ከታላቅ ወንድሜ ጋር ባንኮክ እንደሄደ ነግሬሻለሁ አይደል?
አዎ።
20 ቀን ነው ለመመለስ የቀራቸው። እስከዛ ምን ጨርስ ይመስልሻል?
ምን አስበሽ ነው?
Mother ጋ ያስቀመጠው ብር ነበር። ብጠይቃት አትከለክለኝም። ግን እሱ ሳይመጣ መመለስ አለብን። አለበለዚያ ጉድ ነው የሚፈጠረው።
በአንድ ቀን የሚጠናቀቅ ቢዝነስ ነው አላለም እንዴ? 20 ቀን ድረስ ምን ያቆየዋል? እንደውም እስከዛ ያችን ሸበጥ የመሰለች መኪናሽን ቀይረሽ ትጠብቂያቸዋለሽ።
ኧረ እባክሽ።
ይልቅ እሱን ተይውና እኔ ጋ ጎሏል ያልኩሽ 30,000 ብር ሞልቷል።
እሺ።
Congra።
በይ እሺ፣ ደህና ደሪ ማርትዬ።
ደህና ደሪ ጓደኛዬ።
አንተ ስትመጣ አትደውልም እንዴ? አይ በጠዋቱ የትም ሳትሄድብን እንድናገኝ ብዬ ነው። እሺ ቁጭ በሉ።
መቼም በጠዋት ርዝቅ ይዘንልህ መጣን።
ጥሩ እንግዲህ ቁርስ ነገር እንዳይቀርብ ያው የወንድ ላጤ ቤት ነው።
ችግር የለም። እኛ ካመጣነው ርዝቅ ላይ በጥሬው ቦጨቅ አድርግልንና እኛ ወጥተን እንበላለን።
በጥሬው ምንድን ነው ደግሞ በጥሬው መቦጨቅ?
ቀንስል ማለቴ ነው።
እኔ ነጋዴ አይደለሁም። ይሄ መከራከር ምናምን አላውቅበትም።
ትንሽ አስተያየትማ ማድረግ አለብህ።
ማነ ሰሚር፣ የእቃውን ዋጋ ሳይሆን የሚያስፈልገኝን ብር ነው የጠየቅኩ። በሕይወቴ አልቅሼ ፈጣሪን የለመንኩበት ቀን ቢኖር አንድ ቀን ነው። እሱም የዛሬ 2 ወር እናቴን እያሰቃያት ያለው የደም ካንሰር በሽታ ውጭ ሄዳ ካልታከመች እንደማትድን የተነገረኝ ቀን። የት አለ ብሩ? ሁሉንም ይዛችኋል?
ይኸው።
አምጣው።
እሺ እንኪ ያዢው፣ ጠንቀቅ በሽ። ያዢው፣ መጠቅለያ ካለሽ።
መያዣ ልስጣችሁ?
ኦ okay።
ጠቅልልበት።
እናቴ የተሳካ ሕክምና አድርገው እንደሚመለሱ ተስፋ አድርጋለሁ።
አመሰግናለሁ። ሄሎ፣ መጡ። ይሄን ነገር በደንብ አላጸዱትም እንዴ?
የቱ?
ይሄን።
ፖሊስ የሚለው አርማ አለ እንዴ?
ፖሊስ የሚለው መኖሩ ሳይሆን በደንብ መጽዳት አለበት።
ይገርማል። አባቴ ተማር ሲለኝ አለመማሬ ጉዳቱ አቤት።
አሁን እስከዚህ በላይ ምፈልግ? አሃ፣ ባለ ዲግሪ ባለ ማስተርስ መባል ነበረ። በወረቀት ማመን ጀመርክ?
እሱን አይደለም፣ አሁን ተምሬ ቢሆን የአንድ ሙያ ባለቤት ሆን ነበር። እሺ አሁን እኔ ምንድን ነው የምባለው? የውስኪ ቤት ባለቤት እንደማትለኝ ተስፋ አደርጋለሁ። ይሄ ታፔላዬን ምናምን ተወውና እኔ ምንድን ነው? ሌባ ነኝ። ገና ለገና ይሳካ አይሳካ ለማይታወቅ ዓላማ የሰዎችን ኪስ የሚመዘብር መንታፊ ሌባ ነኝ።
ሳሚ፣ እኔን ጨምሮ ስንቶችን ከድህነት አረንቋ ውስጥ አውጥተህ ሰው ማድረግህን አትርሳ።
ስማ፣ እናንተን ከድህነት ማውጣቴ ብቻ ሳይሆን ለስንቱ የናጠጡ ቱጃሮች እና የአፍቅሮተ ነዋይ ስካር ያሳበዳቸው በላያቸው ላይ ዋች ስወርድ ደስ እስከዛሬ ካገኘኋቸው ሀብታሞች ሁሉ በጣም ደስ የሚል ሰው ያገኘሁት ሰውዬ ሳንሰራው ወዳጄ እንደሆነ ቢቀጥል ደስ ይለኝ ነበር።
ይህንን ደግሞ ከእናንተ ትምህርት ተምሬያለሁ። እድሜ ለእናንተ። ለልጆቼ ያዘጋጀሁትን ቅርስ በመሸጥ አስተምራችሁኛል። በስራ ያደግኩ ሰው ነኝ። ለእኔ ከ scratch መነሳት ማለት ምንም ማለት አይደለም። ስላዘናችሁልኝ አመሰግናለሁ።
ግን ምን ዋጋ አለው? በጭንቅላት በልጦን ተለያየ።
አሁን እኮ ማልቀሱ ምንም አይረባም ማርቴ።
እንዴ ለምን አላለቅስም? ስንት ዓመት እኮ አረብ ሀገር በግርድና ሰርቼ ያመጣሁት ገንዘብ ነው። በዛ ላይ የተበደርኩትም እኮ አለ።
አውቃለሁ ማርትዬ፣ ለዚህ ሁሉ ጉድ የዳረግኩሽ።
አንቺማ ምን አረግሽ? እናገኛለን ብለን ነው እዚህ ጉድ ውስጥ የገባ ነው።
ቆይ በስልክ ነው የነገረሽ?
አዎ፣ አንቺ ጋር እየሞከረ ነበር፣ እምቢ ሲለው ነው እኔ ጋር የደወለው።
እና ዝም ብለሽ ሰማሽው?
ምን ምርጫ አለ? ወይኔ ማርታ፣ እንደዚያ ስክበው የነበረ ልጅ ባንዴ ማሊያውን ቀይሮ ፊልም ነው የተሰራችሁት። አረቦቹን እንዳታለናችሁ እናንተንም አታለናችሁ ሰራንላችሁ አይለኝ መሰለሽ? ይሄ መጅኑን።
ማርትዬ፣ ያልነገርኩሽ ጉድ አለ እኮ። አባ ለሕክምና ብር እንደማያንሳቸው ለማሚ ነግሯት የወሰድሽውን ብር አስገቢለት ብላኝ ነበር። ዛሬ ስጠይቀኝ አስገብቼለታለሁ ብዬ ዋሽቻት ነው የመጣሁት። ወይኔ አምላኬ፣ ምን አይነት ፍርጃ ውስጥ ገባሁ። አባ በእኔ ምክንያት ህይወቱ ልታልፍ ማርቴ።
የሚሰራ ሰው አምጡና ገንዘባችሁን አስመልሱ ማለት እኮ ነው ያናድደኝ። አባነናችሁ አብረናችሁ እንድንሰራ ፈልገን ነው አይለኝ መሰለሽ?
አባኖ ደግሞ መስራት ምንድን ነው?
ሳንሸውዳችሁ አንድ ባለሀብት አምጡና አብረን እንስራ ብንላችሁ ላትስማሙ ትችላላችሁ። አሁን ግን ብቃታችንን ስላሳየናችሁ የምታውቁትን ባለሀብት አምጡና ገንዘባችሁን አስመልሱ እኮ ነው የሚለው።
ሀሳባቸውን ብጠላው መቀበል ግን ግድ ነው ማርትዬ።
ይከፈላል፣ ይከፈላል። የደረት ኪስ ከሆነ የደረት ይከፈላል።
አቡሽዬ ሰፈራችንን ታውቀዋለህ እንዴ?
እንዴት ነሽ ሊና? አዎ።
ምን ትሰራለህ ሰፈራችን?
Father ልኮኝ ነው። ምን ነው ተከሽ?
አይ ምንም።
አባቢ ጋ ሄደን ለምን አትጫወችም?
እቤት ናቸው?
አዎ።
ትወስደኛለህ?
እሺ። ቁጭ በይ፣ አረፍ በይ በቃ። እኔም ስራ ስላለብኝ ልሂድ። አባዬንም በዛው እጠራልሻለሁ።
እሺ።
የእኔ ልጅ እንዴት ዋልሽ?
ሰላም ዋሉ። እንዴት ዋሉ? እነዚህ እነማን ናቸው?
ታውቂያቸዋለሽ?
አዎ፣ ከዚህኛው ልጅ ጋር በሆነ ነገር ተጋጭተን ነበር።
አዎ ገብቶኛል። አንቺንም ነክተውሻል። ተቀመጪ።
እሺ አባቴ። እነማን ናቸው?
ይሄ ሰውዬ እህቴን ያስገደላትና እኔንም ለዚህ የዳረገኝ ሰው ነው። ለእኔና ለእህቴ አባታችን መጽሐፍ አወረሱ። ያወረሱን መጽሐፍ ከባድ ምስጢር ያለውና ብረትን ወደ ወርቅ መቀየር የሚያስችል ነው። ይህንን ወደ ተግባር ለመቀየር አቅም የለንም። አንድ ሰው እንዳማከረች ግን ነገረች። ምን ማለትሽ ነው? ስለዚህ ሰውዬ ዝና የሰማሽው ነገር የለም?
ግድ የለም።
እና ምን ይሁን ብለሽ ነው ከዚህ ማፊያ ጋር የምትገጥሚው?
ግድ የለም፣ ታሪክ ይቀየራል። ስንቶቹ ጠይቀን አፍ ይዘውብን የለ። ቢያንስ ይሄ በእውቀትም ሆነ በገንዘብ
ብዙም አልተስማማሁም። የፈራሁትም አልቀር። ያ ሰው ከውጭ አገር ባዕዳን ይዞ እንደመጣ መጥቶም እንዳስፈራራት ነገረች። ምንድነው የምትፈልጉት? የመጽሐፍ አረ የምን መጽሐፍ አለ? የምን መጽሐፍ? ምን መጽሐፍ የለም።
ለምን ለፖሊስ ጠቁሞ አላስይዟቸውም?
እንኳን አሁንና ሰውየው ድሮም እጁ ረዥም ነው። ቀን እየጠበኩለት ልጄ ነው። Hello።
Hello አባ። አይ እሱ አይደለም።
እሺ ልጄ፣ እቺ ቅመም እንዴት ጠቀመችኝ?
መጽሐፉን ወስደውባቸዋል?
አልወሰዱብንም። የወሰዱት መጽሐፍ ስለ ኤሌክዛይር የሚያወራ ተራ መጽሐፍ ነው። በዚያን ጊዜ ሳሚ የሚባል genius ልጅ ነበር። የዚህ ልጅ አባት ድንገት መሰወርና እስካሁንም የአባቱ ደብዛ መጥፋት ለሰውየው ጥሩ አጋጣሚ ፈጠረለት። ሳሚን ራሱ ቤት በመውሰድ የወሰደብንን መጽሐፍ እንዲፈታለት አድርጎ አሳደገው። ፊልመኞቹ የተሰኘ ማኅበርም አቋቁሞ ከተማዋን እያመሳት ነው። የራዲዮ አክቲቭን ከአንድ ባለ ሀብት እንደዘረፉ ደርሼበታለሁ። ግን መነጠያው ማሽን የላቸው። ከራሻዎች ሊያገኙት ግን ይችላሉ። እመኚ፣ ይህ ነገር ተሳካላቸው ማለት እየሄዱበት ባለው የተሳሳተ መጽሐፍ ቀመር ምክንያት ሊፈጠር የሚችለውን ገምች። ይሄ ነው እንቅልፍ የነሳኝ ልጄ።
ኤሌግዛይር ምን ማለት ነው?
ብረትን ወደ ወርቅ ስለመቀየር ጽንሰ ሐሳብ አውራ። መቼም ስለ አተም ታውቃለህ። Elementary ም እያለ ተምረዋል። ማንኛውም ቁስ አካል የተሰራው ከአተም ነው። ይህ አተም ደግሞ ዙሪያውን ፕሮቶን፣ ኤሌክትሮን እና ኒውትሮኖች አሉት። እንግዲህ ማንኛውም ቁስ አካል የሚሰራው ከአተም ነው ካልን ልዩነታቸው በዙሪያቸው ባለው ፕሮቶንና ኤሌክትሮን መብዛትና ማነስ ነው። ያን የማመጣጠን ስራ ነው የምንሰራው። ቆይ በምሳሌ ላስረዳ። ለምሳሌ በእርሳስ ኒውክሊየስ ውስጥ 82 ፕሮቶኖች አሉ። በወርቅ ኒውክሊየስ ውስጥ ደግሞ 79 ፕሮቶኖች አሉ። የእርሳሱ ኒውክሊየስ ከ82 ወደ 79 ዝቅ ካደረግነው እርሳሱ ወርቅ ሆነ ማለት ነው። You get my point?
እናገኛቸዋለን ብለሽ ነው?
አዎ፣ የት ሄዳሉ ብለሽ ነው?
በሞባይሌ ልቀዳቸው አስቤያለሁ። ማርትዬ እንዳታስቸግሪሽ።
እሺ፣ ወደ ውይይታችን ከመግባታችን በፊት ስልካችንን እናጥፋ።
እንዴ ለምን?
ለደህንነታችን።
እሺ፣
አሁን መጀመር እንችላለን።
ምን ነበር እንድንወያይ የፈለጋችሁት?
ሰውየውን አናግረናቸው አሳምነናቸዋል። ግን እናንተን በምን እንመናችሁ?
ማለት
እንዴ? ካገናኘናችሁ በኋላ ዞር በሉ ብትሉንስ?
ይኸውልሽ፣ እናንተ ሌላ ነገር አትሸርቡ እንጂ በእኛ በኩል ምንም ችግር የለም።
ይሄው ነው ገበያው።
እሺ፣ ሰላም ነው?
አለን።
ችግር አለ?
አዎ፣ አንድ ኢሜይል ከባንኮክ ሲራክ ልኮ ነበር።
ምን የሚል?
ያ ኬሚካል ሊዘጋጅ።
Guys፣ ዋናውን የተነሳንበትን ነገር እኮ ዘነጋን። ለምንድን ነው የተሰባሰብነው? ሜላት፣ አንቺ ምንድን ነው ያጠናሽው?
Radio chemistry።
So የኔም ሆነ የእናንተ ጥምረት ወይም የዚህ የኤሌግዚየር ምርምር ተቋም ዋና ዓላማ Elixir of Wealth የተባለውን እውቀት መጨበጥ ነው። አሁን ግን ካሰብነው ነገር እያፈነገጥን በሌላ ነገር እየተጠመድን ነው። ለማንኛውም ከዛሬ ጀምሮ ሲራክም ሆነ ቦስ ምንም ነገር ሲያዟችሁ ወደ እኔ ትልኩልኛላችሁ። እኔ ከእነሱ ጋር እነጋገራለሁ።
ምን ተገኝቶ ነው የሁሉ ጥድፊያ?
አጣደፍኩሽ አይደል?
ምንም ችግር የለም። አትገቢም እንዴ?
ወይ ማርትዬ፣ አንቺን ካወረድኩሽ በኋላ ቀኑን ሙሉ ስዞር ነው ያልኩት። ደክሞኛል በጣም።
አይ ሊና፣ መኪና መንዳት አስተምረሽን ቢሆን ኖሮ ይሄን ጊዜ አግዝሽ ነበር።
አለማመድሻለሁ። ባይሆን ዛሬ ቀን ያመለጠን እድል በጣም ነው ያናደደኝ። ቀርተናቸው ቢሆን ጥሩ ነበር።
እንደዚህ አስበሽ ከነበረ ቀድመሽ ልትነግሪኝ ይገባ ነበር። ይኸውልሽ፣ የምታስቢውን ነገር መመካከር አለብን።
እዚህ ሁሉ ጉድ ውስጥ የከተትኩሽ ሳያንሰኝ ማርትዬ።
ሊና፣ እንደዚህ አትበይ። ሁለታችንም እናገኛለን ብለን ገባን፣ ሳይሳካ ቀረ። በይ አምጪ። ሌላው ቢቀር ቁጥሩን በመምታት ልተባበርሽ።
ለማን ነው?
ለጋሽ ሀብታሙ። እሺ ደውይላቸው። ደውይ።
ሄሎ፣
ትሰማለህ? ገንዘቤን እንዴት እንዴት ብዬ እንደማመጣው እኔ ነኝ የማውቀው። አንድ ነገር ልንገርህ፣ 5 ሳንቲም ከኔ አታገኝም። አድርስልኝ ባልኩ ጊዜ አላደረስክልኝ፣ የማውቀው ነገር የለም። ቀልጣል በቃ። ምን ይላል ይሄ?
ነግሬሻለሁ እኮ ጋሽ ሀብታሙ ከገንዘብ ጋር ያላቸው ግንኙነት በጣም ከባድ ነው።
ሆ ማንነትሽን እንኳን ሳያውቅ እኮ ነው ዝም ብሎ የሚዘባርቀው። በይ ደግመሽ ደውይና ማንነትሽን አሳውቂው።
ትናንትና ምን ነበር ያልሽኝ?
ይኸውልዎት ጋሽ ሀብታሙ አንድ በጣም ትልቅ ትርፍ የሚያስገኝ እቃ ነበር። በጣም አስቸኳይ ስለሆነ አባን እንኳን መጠበቅ አልቻልኩም።
የልጅ ነገር እሱንማ ትናንትና እኮ በዝርዝር ነገርሽኝ። አሁን ዋና ስራው ምንድን ነው? ምን ያህል ገንዘብ ያስፈልጋል የሚለውን በዝርዝር ንገሪኝ።
እቃ 2 ሚሊዮን ብር ነው የሚያስፈልገው። ሲሸጥ ግን ወደ 10 ሚሊዮን ብር አካባቢ ነው።
2 ሚሊዮን ብር አውጥተን 10 ሚሊዮን ብር ትርፍ። የፈጣሪ አለ። ፎቄን ጨረስኩታ።
እንዴ ጋሽ ሀብታሙ ገና ይደግማሉ።
ሊናዬ ምንድን ነው እቃው?
እንትን እሷ አስረዳሁት ጋሼ።
እሺ
ይኸውልዎት ጋሽ ሀብታሙ የእቃው ባለቤቶች ድሮ እኛ ቤት ተከራይተው ይኖሩ ነበር። በኋላ አባትየው ሲሞቱ ሚስትየው ወንድ ልጃቸውን ይዘው ወደ ሩቅ ስፍራ ተከራዩ። ያንን ቦታ ደግሞ የምናውቀው እኔና አንዲት ልጅ ነን። ልጅቷ ዱባይ ነው የምትኖረው። በኋላ ፓስፖርቷን ማደስ ስለፈለገች ወደ ኢራን ተሻገረች። ይገርሞታል። እዛ ደግሞ ከአንድ የተከበረ የአሚር ቤተሰብ ጋር ተገናኝታ ነበርና ለልጁ ነግረው ሊገዛት በአስቸኳይ ተከትሏት አዲስ አበባ ገብቷል።
እዚህ እኛ ጋር
አዲስ አበባ።
ታዲያ እኛ ምን ማድረግ ነው የሚገባን?
እንዴ ከእቃው ባለቤቶች ላይ በርካሽ እንገዛና ያው እሷ እንደነገረችው ለአረቡ በውድ ዋጋ እንሸጥለታለን።
አይ የልጅ ነገር፣ ይሄ ስራ ተበላሽቷል።
እንዴት
ያለቀ ነገር እኮ ነው የምታወሪኝ።
እንዴት?
አረቡ እዚህ ገባ አላልሽኝም እንዴ?
አዎ።
ታዲያስ ልጅቱ አረቡን ከሻጩ ጋር እንደማታገናኘው በምን እርግጠኛ ነን?
በፍጹም አላገናኘቻቸውም። ለምን መሰሉት? የሚኖሩበትን ቤት እኔ ብቻ ነኝ የማውቀው። አዎ፣ ያው ለልጅቷ ደግሞ ማሳየት አልፈለግኩም።
ለምን?
እኔ እንድጠቀም አትፈልግም። ይገርሞታል ጋሽ ሀብታሙ፣ ከልጅነት ጀምሮ ትቀናብኝ ነበር።
አበሻ አየኛ ዘር እንደው ምንድነን? ምን አለ አንቺ ተጠቅመሽ እሷም ተጠቅማ በጋራ ምን ችግር አለ? ግን አይዞሽ አንቺ የዋህነት አምላክሽ የጣለሽ የት እንደሆነ አይተሻል። እውነቴን ነው።
አዎ ጋሽ ሀብታሙ፣
እግዚአብሔር ደግሞ አለልሽ፣ የትም አታጪው። እቃው ምን ነበር አልሽኝ?
ፕላቲኒየም ሴራኒየም ነው። ይኸውልዎት ለኒውክሌር ማብለያ የሚያስፈልግ አንድ ትልቅ ግብአት ነው።
ኒኩለር።
ኒውክሌር። አዎ።
እና አሁን ከኔ የሚጠበቀው 2 ሚሊዮን ብር ብቻ ነው ማለት ነው?
አዎ፣ ያው እኛም ያቅማችንን እናዋጣለን። በዚያ ላይ የሌላም አባት እስኪመጡ እየጠበቅን ነበር።
ተይ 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 ማርታ ተይ፣ አፈር ሰውን ተይ፣ ተው ወንድሜን ተውት። በበሽታው ላይ እንደገና ደግሞ ሌላ ሀሳብ ጨምሩበት። ተው እንጂ እሱ በሽታውን ያዳምጥ። ይህንን እኔ cover አደርግለታለሁ። አዎ እውነቴን እኮ ነው።
ካሉ
ይሄ ምን ችግር አለው? እውነቴን ነው። ደግሞ እናንተ እኮ መጠቀም ያለባችሁን ትጠቀማላችሁ።
አዎ
አዎ እንደዚያ ነው። ሌላ ዋና ነገር ምላችሁ ግን ይሄ ዕቃ ከተገዛ በኋላ መቀመጥ ያለበት እዚህ ነው።
እንዴ አዎ ጋሽ ሀብታሙ፣ ከሱ ሌላማ የት እንሄዳለን?
ጎሽ
በዛ ላይ ደግሞ ከሶስታችንም ውጪ ማንም ማወቅ የለበትም።
ጎበዝ ልጅ።
ልጁ የአሚር ቤተሰብ ስለሆነ አይን ይበዛበታል። በዚያ ላይ እቃውን አሜሪካኖች ይፈልጉታል።
አሜሪካ አይ አሜሪካ፣ አይ አሜሪካ፣ እነሱ የሌሉበት እንዲሁ የት እንድረስ የት እንድረስ ለእነሱ ስንል እውነት አሜሪካ አሜሪካ ሀገር እንዳትመስልሽ እናንተ።
አሜሪካ።
እኔ ለማቅተው ግድ የለም የአሜሪካ ናቸው፣ ግን እነሱ ያሉበት አየሽ ጥንቃቄ ይፈልጋል። ለማንኛውም ምንድን ነው ዝም ነው ማለት ያለባቸው፣ ነግሬያቸዋለሁ።
እንዴ ምን ነው እያያት አትሄድም እንዴ?
እያየሽ አትሄጂም እንዴ?
እኔ ጫማ ያደናቅፎኝ እኮ ነው። ውይ ውይ ውይ፣
እየተከታተልሽ ነው እንዴ?
አይ እዚህ አንድ ጉዳይ ነበረኝ። በእናትህ ሊስትሮ ድረስ ደግፈኝ። ውይ
በእሺ፣ ቀስ ብለሽ እርገጭ እንዳያምሽ።
እሺ።
አባቴ አዲሱን ስራ እንዳጠናለት ደቡብ ሱዳን ልኮኝ ነበር።
Okay።
አንድ አመት እዛ ተቀምጫለሁ።
አሀ፣ እዛ ነው አረብኛ የለመድከው?
አዎ፣ እዛው ነው የለመድኩት።
Hi guys።
Hi ማርቲ።
Hi ማርትዬ።
የእኛ ፎቃቃ አፍቃሪ።
ምን አጠፋው ማርቲ?
አንተን እኮ ይሄ የእኛን ፊልም ሳይሆን ሲኒማ ቤት የሚታየውን ፊልም ነበር ማሰራት።
ደግሞ ምን አረኩ?
ጥሩ አፍቃሪ መሆን ስለምትችልበት። ይገርምሻል፣ እኔ ሊናን ስቀርባት 3 ወር ሙሉ ምንም የሚያስነቃ ነገር አልገጠመኝም።
እና እኔ ምን አረኩ?
ጥሩ ጥሩ ችኮችን ባሾፍህም ምንም አልሾፋልክ። ጭራሽ እኮ ስራን ዘንግተኸዋል።
ይመች።
ሆሆ።
ወንድ ልጅ አለቃ የመጣ።
ስማ፣ አይገርምሽም? የሳሚ ሽቶ ገና ከመኪናው ሳይወርድ እኮ ነው እዚህ የሚደርሰው።
ስብሰባው ይመለከትሻል አይደል?
እንዴ ጠርተሽኛል እንዴ?
በይ ተነሽ።
እሺ።
ስብሰባ አለ እንዴ ዛሬ?
አንተን አይመለከትም።
እጭ ይመቻችሁ።
እሺ፣ እንዴት ከረማችሁ?
Hi boss፣ እንዴት ነው? ሰላም ነው?
ሰላም ነኝ። ለመምጣት ሞክሬ ነበር ግን አልተሳካልኝም።
ችግር የለም። እንደዚህ መወያየት ከቻለን መቀጠል
አይ አይ፣ እኔ ጋ ያለውን information ላቀብላችሁና እናንተው ተወያዩበት። ሲራክ ከሞስኮ ባንኮክ ገብቷል።
መቼ?
ትላንትና ማታ ገባ። አንድ ሰው ለሆነ ትልቅ ስራ እያመቻቸው ነውና ተዘጋጁ እያለን ነው። ስለዚህ እኛ በእጃችን ያሉትን ነገሮች በአስቸኳይ ማጠናቀቅ ያለብን ይመስለኛል።
ባለፈው ኢሜይል ያደረክልኝ ሰዎች ናቸው ወይስ ሌላ?
አይደለም፣ የራሽያዎቹ አይ ሌላ ነው። የራሽያዎቹማ እኮ በቅርቡ ይገባሉ። Radioactive ይፈልጋሉ ያላችኋቸው አይደሉ? አይደሉም፣ እነሱ ሌላ ናቸው። በሉ ሰዎቹ እንደመጡ በቅርቡ አሳውቃቸዋለሁ። እናንተ በርቱ።
ጠቦቷ እንዴት ናት?
አንድ ባለሀብት አምጥታለች።
ተሰብስቧል data?
አዎ፣ አንድ ያላለቀ ፎቅና የዕቃ አቅራቢ ድርጅት ባለቤት ነው።
ማን ይባላል?
አቶ ሀብታሙ።
አቶ ሀብታሙ? ሰውየውን አውቀዋለሁ ልበል?
Maybe የአንታርክቲካ business group ባለቤት ነው።
Okay፣ ግን ሰውየው ቻፓ አለው ብለሽ ነው?
ኧረ ካሻም ነው። ቅድም ከጠቦቷ ጋር ሆነን አግኝተነው ነበር። ትንሽ አውርተነዋል። እንግዲህ የጠቦቷ አልቋል። እናንተ ጋር አለ ሌላ ያልተጠናቀቀ?
ያው የኔውም ክፍለ ሀገር ነው ያለው። ለጥብስ ደርሷል። ይካሄድለታል። አሁን በምን አይነት ሁኔታ እንዲሰራ ነው የምትፈልገው? በዛው በሜርኩሪ?
አይ አይደለም፣ fashionable እንሆን እንጂ። ጠቦቷ እኮ fresh ስለሆነች ነው በዛ የተሰራችው። ለሱ በሰል ያለ ክባድ ያስፈልገዋል።
በ flashing ይሰራ እንዴ?
ለአንቺ አዲሱ mission platinum 39 ብለን በመደብነው ነው የምንሰራው። እና አሁን ስራ እንመዳደባ።
ጥሩ።
ማን እንደው
ሳሚ፣ አንተ ብትሾፍረው ደስ ይለኛል።
እኔ እንኳን ማርታ ብትመራው ደስ ይለኛል።
አዎ፣ እኔም አንቺ ብትሾፍሪ ነው ጥሩ ነው የምለው።
ጥሩ እንግዲህ ለኃላፊነት ከመረጣችሁኝ ኃላፊነቴን ለመወጣት እሞክራለሁ። እንግዲህ በዚህ ስራ ሳሚ አንተ የዕቃ ባለቤት ትሆናለህ።
እንደምን ነሽ? ደህና ነሽ?
እንዴት ነህ?
ሰላም እሺ ሙሌ ሰላም።
ሰላም ሀብታሙ።
ሊና።
ደህና ነሽ? ቤተሰብ ደህና ነው? በጣም ረጅም ጊዜ።
ሳቢቲ ደግሞ የሳሚ እናት እናደርግሻለን።
ሰላም ናት? እንደው መጠያየቅም ጠፋ አይደል? እንደው ያቺ እናትሽ ደህና ናት?
ደህና ናት የሙሌ እናት ደህና ናት።
እማዬ፣ የ store ኡን ቁልፍ ትሰጪኝ?
ወይ ሙሉ፣ ምን ነው ፈለግከው እንዴ?
ማርታ ያንን ዕቃ ልታሳያቸው ነው ያመጣቻቸው።
ሌሎቻችሁ ስትፈለጉ ትጠራላችሁ።
እንዴ ሰሚርን ሴት መደብሻት?
ለጊዜው ከቴክኒሻናችን ጎን ቁጭ ብላ ፍቅር እስከ መቃብር እንድታነብ ተፈርዶባታል።
ይህ ነገር ጥሩ ውሳኔ እያስተላለፍን አልመሰለኝ። አንደኛ አዲስ አሰራር ነው እየተጠቀምን ያለ ነው። ስለዚህ ፈጠራ ደግሞ ማርታ እውቀቱ የላትም። ሳሚን ባለቃ አድርጋ እንዴት እንዴት ልትሰራው ነው? አንቺ በመመረጥሽ እየተቃወምኩ አይደለም።
ማንኛችንም የመሰለን አስተያየት የመስጠት መብት አለን። ይቅርታ ስትሸማቀቅ ስላየሁ ነው።
ለምንድን ነው የምሸማቀቀው?
ደጋፊ ስላጣ ይሆናላ።
አሁን ዱቄት ሆንሽብኝ።
አንተ ደግሞ ሳሚ፣ ለምን የኔን profile አይመለከትም? I have a lot of experience። እያንዳንዱን ቴክኒክ ማውራት ይኖርብኝ ይሆን? ጠዋት ሰውየውን ከጠበቷ ጋር ሆነን አግኝተናቸው ነበር። ይገርመሃል፣ ለእሷም ሆነ ለቤተሰቧ የገዘፈ ክብር ነው ያላቸው። ጠቦቷ fresh በመሆኗ ባህሪዋ በጣም አስቸጋሪ ነው። እኔ ማርታ ሆኜ ነው እሱንም የገራዋት። ይገርመሃል፣ ከሰውየው ጋር እንኳን እያወራን ከአይምሯ ጋር ስትሟገት በጣም ደጋግሜ እያስተዋልኳት ነበር። ሰውየውም አይተዋታል። ስንወጣ ምን እንዳሉኝ ታውቃለህ? ማርታ፣ ይቺ ልጅ እቃውን ከአባቷ ጋር ስላልገዛችሁ ነው አይደል እንዲህ የምትተክዘው አሉኝ።
This is what I need. You see, መስማት የምፈልገው ይሄን ነው።
እኔ እኮ እቃውን የሚፈልገው ሰው አስመስዬ ወይም ቀብድ ተሸክሞ የሚሄድ ሰው አድርጌ ምናምን ማካበድ ወይም ደግሞ አነጋግሩት የኒውክሌር ባለሙያ ነው physicist ነው ምናምን እያልኩ ማካበዱ ጠፍቶኝ አይደለም። ግን በጣም በቀላሉ ሊሰራ የሚችል ሰው ላይ ለምንድን ነው energy ን የማባክነው?
I really appreciate you ማርታ። አያችሁ፣ እንዲህ አይነት smart brain እንዲኖራችሁ ነው የምፈልገው። ዘመኑ የዚህ ነው። በጡንቻ የማሰቢያ ጊዜው አክትሟል። Smart ጭንቅላት ያለው ምን ጊዜም አሸናፊ ነው። Period። ይህ ዕቃ ፕሉቶኒየም 39 ይባላል። ጨረራ ማለት ነው። ይሄ ጨረራ ብቻውን ተገልጦ ለረጅም ጊዜ መቀመጥ አይችልም። ለረጅም ጊዜ እንዲቀመጥ ኮት ያስፈልገዋል። ችግሩ ለረጅም ጊዜ በአንድ ኮት መቀመጥ አይችልም። ሶስት ኮት ወይም ጃኬት ያስፈልገዋል። እና የመጀመሪያው በአልማዝ ይሸፈናል፣ ሁለተኛው በወርቅ ይሸፈናል፣ ሶስተኛው በነሐስ ይሸፈናል ማለት ነው።
እንደው ትንሽ ዋጋውን ብትቀንስልን ምን አለበት?
አይ በጣም ርካሽ ዋጋ ነው የጠራሁላችሁ። እኔ gunshot ኡንና bullet ኡን ባገኘው እሱን አስገጥሜ አሁን ከጠራሁላችሁ ዋጋ እጥፍ ነው የማገኘው። ዛሬ የወርቅ ዋጋ እንኳ ስንት ነው?
አዎ፣ ግን ያው እቃ ስንገበያይ መከራከር ልማዳችን አይደል?
ልክ ነሽ። ግን በፊቱንም ጥሩ ዋጋ ነው የሰጠኋችሁ። እንዲያውም መምጣታችሁ በጣም ገርሞኛል።
እንዴት?
አንድ የአባቴን የድሮ ጓደኛ አግኝቼው ሳማክረው ይህንን ዕቃ ሊገዛ የሚችል VVIP ሰው እንደሚያውቅና እንደሚያስተዋውቀኝ ነግሮኝ፣ አሁን እኮ ከእናቴ ጋር ተነጋግረን በቃ ለሱ
አይደለም እንዴ ጌታዬ፣ አልያዝ ምን ነው ጌታዬ፣ ጨርሰን አይ ጨርሰን በቃ ጌታዬ፣ በቃ ተመራርቀን ጨርሰን አይደል እንዴ? ይልቅ ሂሳቡን የት ይዘን እንምጣ? እዚህ ይሻላል፣ የት እናድርገው?
እንጃ የት አላችሁ?
እዚሁ ይሻላል።
እዚሁ በቃ እዚሁ ይዘን እንመጣለን ጌታዬ።
አዎ።
እቺን ነገር ኧረ
ሰሞኑን ይህንን ዕቃ እዚህ ቤት ይዘህ ከመጣ ጀምሮ ጸባይ ቅይር ብሏል። ለመሆኑ ምንድን ነው? ምን
ማን ያለሽ?
ምኑ?
ማን ያለሽ?
ምን ሆነሃል ዛሬ?
ሴትዮ አማርኛ ግልጽ ነው። ስለዚህ ዕቃ ጠይቅ ያለሽ ማን ነው?
እንዴ እኔው ራሴ ሆነኛ።
መጀመሪያውን መስራት እንጂ።
ወይ ጉሮ ሸባዬ፣ በጣም ወሸባዬ።
እንደው ጭንጭን አጣናተኛ።
እችን እኛ እናቃትም ባዘቦት ቀን።
እንዴ ጋሽ ሀብታሙ ሰርግ አልተጠሩም እንዴ?
ምን?
ያለፉት እኮ አሁን ሰርገኞች ናቸው።
የቶቹ?
እነዛ አሁን ሰርገኞች።
የቶች ሙት በለኝ።
እውነት አዎ።
ሰርገኞች። እስቲ ነበር ሌባ
ሰርግ እኮ ነው ያንተ።
ሳትሰረቅ ሰርገኞች ይላል። ወራሪ አጣን እኛ ሌባ። አንተ።
You know I still love you, baby. And you'll never change.
እኔ እኮ አውሬ አይደለሁም።
አየህ፣ አንተን በደንብ አውቄሃለሁ።
እንዴት አወቅሽኝ ባክሽ?
ወፍ ነገረችኝ ልበል? ደህና ዋሉ ጋሼ።
ምን ልርዳሽ ልጄ? ማን ጋር መጥተሽ ነው?
የኤልያስ ጓደኛ ነኝ።
ደግ ሰው ነው ኤልያስ። እዚህ ግቢ ያለነው አረጋውያን እሱ ነው የሚረዳ።
እንዲህ አይነት ስብዕና ያለህን ሰው ግን ምን አይነት አውሬ ነው እንደዚህ አይነት ስራ ውስጥ የከተተ?
አውሬ ሳይሆን ስብዕና ያለውና ለታይታ የማይመጸውተው ሳሚ ነው ያስጀመረኝ። እህቴና ባለቤቷን በአንድ ቀን ነው በመኪና አደጋ ያጣኋቸው። አባቴና የእሷን ልጅ የማስተዳደር ኃላፊነቱ በእኔ ላይ ወደቀ። ለዚህ ነው ወደዚህ ስራ የገባሁት።
ዋናው አለቃችሁ እሱ ነው?
አይደለም፣ ሌላ ቦስ አለ። ለምንድን ነው ግን የምነግርሽ?
ውስጣችን አንድ የመሳሳብ ስሜት አለ። ያንን ደግሞ የትኛውም መሪ ወይም ቡድን ሊያፈርሰው አይችልም። እመነኝ ኤልያስ፣ ልጎዳ አይደለም የቀረብኩ።
አሁን መሄድ አለብኝ።
ትንሽ አትቆይም?
ልጅና አባት ይጠብቁኛል።
እንዳፍሽ አድርገው ያልሽኝን ተስፋ ያረኩኝ በልቤ ያሰብኩኝ ያንቺን ቃል ሳገኝ አመንኩኝ የኔ እንደምትሆኝ ማጽናኛሽ አጽናንቶኝ እንዳፍሽ ያርገው ያልሽኝን ተስፋ ያረኩኝ በልቤ ያሰብኩኝ ያንቺን ቃል ሳገኝ አመንኩኝ የኔ እንደምትሆኝ ማጽናኛሽ አጽናንቶኝ።
ሰው ተስፋ በሀሳብ ላይ ሳንቀላፋ መጥተሽ በእኔ ጎዳና ተጽናናሁ እንደገና። ከፀሐይ ደምቀሽ ላይኔ ከነጋሽ አንቺ ለኔ አረፈደም ደስታዬ።
ሌናዬ፣ እንዴ ይሄ ሰውዬ አልመጣም እንዴ?
አልመጣም ጋሽ ሀብታሙ።
እንዴ ምን ተሻለ እባክሽ?
ትንሽ እንጠብቀው ጋሽ ሀብታሙ። ድንገት እኮ ነው ተነስቶ የሄደው። ለቅሶ ገጥሞት መሰለኝ። ጓደኛው እንኳን አብረው አልሄደችም። ትንሽ ቀን ነው።
ደግ እንግዲህ ደግ። እኔ ነገር ሌላ ሰው ሰምቶታል እንዴ?
አረ በጭራሽ።
አዎ አየሽ፣ መጠንቀቅ ያስፈልጋል። አሜሪካን ከየት ከየት ብላ እንደምትመጣ መምጫዋ አይታወቅም። አሁን ይገርምሻል፣ ሰሞኑን በቢሮ የስልክ ይደወላል። ሀሎ ስል ይዘጋል፣ በሞባይል ይደወላል። ሀሎ ስል ተሳስተን ነው ይሉኛል። እንዴ እነዚህ ልጆች ይሄን ነገር ለሌላ ሰው ነግረው ይሆን እንዴ ብዬ እኮ ሰጋው።
አረ በጭራሽ፣ እንዴት ተደርጎ?
አይ አንቺማ ጨዋ የጨዋ ዘር እኮ ነሽ። መቼም እተማመንብሻለሁ፣ አታደርጊውም። ሌናዬ፣ ሌና ሌና ሌና፣ ደህና ደሪ፣
እሺ ደህና ደሩ ጋሽ ሀብታሙ።
ደህና ደሪ፣ ደህና ደሪ።
እሺ። እና እንደዚህ አይነት ስራ የምትሰሩት ለምርምሩ የሚሆን ገንዘብ ለማግኘት ስትሉ ነው?
አዎ።
ታዲያ ጤነኛ በሆነ መንገድ ገንዘብ ማግኘት አይቻልም?
ይከብዳል። አንዴ በጭቃው ተነክረናል። ውጤቱን እስክንጨብጠው እንደተጨመላለቅን እንጨርሰዋለን።
ቆይ ግን ስለምንድን ነው እየጠናችሁ ያላችሁት?
ቦስ አንድ መጽሐፍ አለው፣ ብረትን ወደ ወርቅነት መቀየር ስለሚቻልበት መንገድ። Elixir of Wealth በዛ ላይ ነው የምርምር ማዕከሉ የሚሰራው።
እኔ አላምንም። እዚህ ሀገር ስለዚህ ጉዳይ የሚመራመር ሰው አለ?
አዎ። ምን ነው?
እንዲህ ስለሚባል መጽሐፍ እኮ አንብቤያለሁ። እና ምን ያህል ሄዳችሁበታል?
ቦስ አለው ያልኩሽ መጽሐፍ አንድ የ symbol ኦች መፍቻ የያዘ ገጽ ጎሎታል። የዛች ገጽ መጓደል ውጤቱን አንጓቶብናል።
አይዞ፣ ምናልባት እኮ እኔ ጋ ያለው መጽሐፍ ያንን page የያዘ ሊሆን ይችላል።
ልክ ነሽ። እናየዋለና።
እኔ የምልህ ኤልያስ፣ እኔም የቡድኑ አካል መሆን እችላለሁ?
ወይ? አንቺ ፈቃደኛ ሁኚ፣ ሰባቱ እንድትቀላቀይ ያደርግሻለሁ።
ሰባቱ ማለት?
በቦስና በሳሚ ተመልምለን የምርምሩ ተካፋይ የሆነው ሰባት ነው። አንቺ ደግሞ ቁልፉን ያዝሽው ይመስለኛል። እርግጠኛ ነኝ ቡድኑን መቀላቀል አይከብድሽም።
ታድያለሁ።
ማስጠበቢያ ይሆናል።
ስለ እግዚአብሔር፣ እግዚአብሔር መጥቼ
እ? ምንድን ነው? ለምን ደግሞ መጸው?
አይነ ስውር ነኝ።
አንተ አታይም አንተ?
አዎ። ኧረ አይታየኝም።
ሙት በለኝ።
እግዚአብሔርን አይታየኝም።
ና እስቲ ወደዚህ፣ ና ወደዚህ። እስቲ ይኸው እስቲ እዚህ ውስጥ ያለውን አሁን ምንም አይታየም።
እግዚአብሔርን አይታየኝም። ማየት እችላለሁ።
አላይም ስትል ትንሽ አታፍርም?
ኧረ ማየት እችላለሁ።
ሂድ እዚህ በል። ገንዘብ ነው አይደል የፈለከው?
አዎ።
ያው ሂድ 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 ቀጥታ።
እግዚአብሔር ይስጥልኝ።
እሺ
ደግሞ እናንተ ላኩብን።
ምን አይነት እድለኛ ልጅ እንደሆንሽ ማመን ያቃተኝ። ዳቦ ሳይቆረስ ስም ሊወጣልሽ።
የምን ስም?
እንኳን ደስ አለሽ፣ ሰውየው ጥያቄሽን ተቀብሎታል።
የት ሰውዬ ነው?
Boss ነው አልቀላቀላችሁ ያልሽው።
እኔ አላምንም።
እውነት?
ወይኔ ደስ ሲል። የምርህና?
አዎ። ጠዋት በሱቅሽ በኩል ስለምንመጣ የትም እንዳትሄጂ።
የትም አልሄድም። ቆይ ለዚህ ነው እንዴ ስም የሚወጣልኝ?
ሁላችንም አንድ ፕሮጀክት ሲሰጠን የሚሰጠን የስራ ስም አለ። አንቺም የስራ ስም ይወጣልሻል ማለት ነው።
ሲያስፈራ ግን።
ምንም የሚያስፈራ ነገር የለም። ሰውየው smart ነው። ቶሎ እንድትግባቢ ያደርግሻል። ምንድን ነው? ምን ሆንሽ?
እኔ የምልህ ኤልያስ፣ ግን ይህንን ስራ ለምን አትተወውም? ማለቴ ለምን ምርምሩ ላይ ብቻ ታተኩርም?
ይህን ስራ መተው በጣም ይከብደኛል። ብዙ ደክሞበታል። እዚህ ለመድረስ በጣም ተለፍቷል። ከምታስቢው በላይ ተደክሟል። ስራውን በቀላሉ መተው አስቸጋሪ ነው።
እንዴ ምን አድርግ እያልሻት ነው? ጠስጥዣት፣ በደንብ አድርገሽ ጠስጥዣት።
ምን ሆነሃል አንተ ሰው? ወይ ካመመህ ወደ ሆስፒታል ውሰድ።
ካመመ እኔ ነኝ ያመመኝ?
እና ታዲያ ምን እየሆንክ እንደሆነ ይታወቃል።
እኔ ነኝ የሚያመኝ፣ እኔ ነኝ የሚያመኝ።
ሰላም ነው?
እንዴት ነህ?
ጤና ሰላም ነው boss?
ደህና ነህ?
ደህና ነኝ።
እንነሳ እንዴ?
አዎ።
ልጅቷ ትኖር ይሆን?
አለች። አሁን በሱቋ በኩል ነው የመጣሁት።
በልሽ የኔን መኪና አውጣትና በእሷ እንሄዳለን።
እሺ boss።
ማ እዚህ ቤት ከአንቺና ከእሷ በቀር ማን አለ? የት አለች?
ትመለሳለች ለስራ ወጣ ብላ ነው።
የት ሄዳ ነው ነው ጥያቄ። እንደሌለችም አይቻልም። የት ሄዳ ነው?
መኪናውም እኮ አለ፣ ትነሳለች ለስራ ወጣ።
እጠብቃት። እሺ አመጣች። ደግሞ ልንገርሽ፣ እሷን እዚህ ቆሜ መጠበቅ ሰው አይደለሁም። መምጣቴን ደግሞ ንገሪያት። እሺ? እንደመጣሁ ብቻም አይደለም እንደመጣሁ ንገሪያት። እሺ? መምጣቴን ንገሪያት። እሺ? እሺ።
ኃላፊ ነኝ። በጉዳዩ ምንም የማውቀው ነገር የለም። ለመንግስት ቢሆን በጊዜውና በሰዓቱ ግብሬን ጠንቅቄና ተጠንቅቄ የምከፍል ሰው ነኝ። ጌቶቼ እባካችሁ እ? ውይ።
ይሄ ነው አይደል? ሱቋ?
አዎ ይሄ ነው ሱቅ።
ኑር አለች?
አለች፣ ውስጥ ነች።
ወይኔ ወይኔ ወይኔ! ተከበናል እኮ፣ ተከበናል እኮ።
ወደ እኛ group ለመቀላቀል ሀሳብ ማቅረብሽን በደስታ ተቀብለነዋል።
ይህንን mission እንድመራ እኔን ስለመረጥከኝ ከልብ አመሰግናለሁ። የምሸሸው እስርን ብቻ ነው።
እስር ነው ያልሽኝ?
አዎ።
መታሰር ካለበት ህብረተሰባችን ነው መታሰር ያለበት። መወቀስ ካለበት ህብረተሰባችን ነው መወቀስ ያለበት። ልክ ልኩን መነገር ካለበት ማህበረሰባችን ነው ልክ ልኩን መነገር ያለበት። አየሽ፣ የሰው ልጅ ሲፈጠር ወንጀለኛና ክፉ ሆኖ አይፈጠርም።
ልክ ብለሃል boss። በቃ መጽሐፉን ይዤ እዛው ሆቴል እመጣለሁ። Hi፣ እንዴት ነሽ? ሰላም ነሽ?
አለሁ። እዚህ ምን ትሰሪያለሽ?
እኔማ አንድ ጉዳይ አለችኝ። አንቺ ምን እግር ጣለሽ?
እኔ ሰው ዕቃ ልኮልኝ ልቀበል መጥቼ ነው።
አይ ጥሩ ነው።
ኦ ሶሲ መጣሽ እንዴ? ሊሊ ማለት እሷ ነች። ተዋወቂያት።
ሊሊ።
Mission ኑን የምትመራው እሷ ነች። ሊሊ፣ ከውጭ ከመጡት ሶስት ነጮች አንዱ ይሄኛው ነው። የ radioactive አለ ተብለው ነው የመጡት። የ radioactive ን የሚመረምርላቸው expert ኣቸው እሱ ነው። ሲመጡም የ radioactive መመርመሪያ Geiger counter ይዘው ነው የመጡት። እንኳን Geiger counter ሌላም ነገር ይዘው ቢመጡ ለሳሚ ምንም እንዳልሆነ አውቃለሁ። አንቺ ግን ያለሽን ልምድ ተጠቅመሽ ቅንጅቱ ላይ በርትተሽ ከፍተኛ ሚናሽን መጫወት መቻል አለብሽ። አደራ።
እሺ።
ሶሲ አመመሽ እንዴ? አሞሻል እንዴ?
ስዞር ስለዋልኩ ትንሽ ደክሞኛል። ገብቼ ልተኛ መሰለኝ።
እሺ ሂጂ ሂጂ። Take care.
Hello ማርትዬ።
ጉድ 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 አየሁልሽ ዛሬ።
የምን ጉድ?
ተጫወቱብኝ እነዚህ ውሾች። የማረባ ሰው ነኝ፣ የማረባ ደደብ።
ማርትዬ፣ የምን ጉድ? እስቲ ተረጋጊና አዋሪ።
ሊና ፊልመኛ ነበረች።
ማን ያለሽ ደግሞ?
Boss።
Boss?
Boss ነው የሾማት።
ጉድ ሳይሰማ አይታደርም።
ወይኔ!
Hello ማክ፣
እንዴት ነሽ ሳባ?
ስብሰባው ተደውሎልሃል እንዴ?
አ እየመጣው ነው። ምን እኮ ትናንት ማርታ ደውላ አወዛገበችኝ።
እንዴ እሷ ደግሞ ምን እንደዚህ ያንጨረጭራታል? ጀግና ናት፣ አድንቄያታለሁ።
ጨዋነቷ ነው ሴትነቷ ዘበናዊነቷ፣ ጨዋነቷ ነው ሴትነቷ ዘበናዊነቷ፣ የሴት አምሳሉ ነሽ ሰናይ።
Hello፣ አቶ ሀብታሙ፣ አቶ ሀብታሙ።
ችግር የለውም። አይገቡ ገብቼ የማንም
ጋሼ እንኳን ደስ አሉት።
ምን ተገኘ?
ጨረታውን አሸነፉ።
የቱን ጨረታ?
የባለፈውና የኤንጂኦቹ።
የፈረንጆቹን?
አዎ ጋሼ ደስ አይልም?
በጣም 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 ደስ አለ።
እንኳን ደስ አለህ ጋሼ። እንኳን ደስ።
ውጪ ወደኛ ምን እዚህ ውጭልኝ!
ምን ነው ጋሼ?
ውጭ እኮ ነው የምለው። ስለማታውቂው ነገር አትቀባጥሪ። እሺ ቀባጣሪ። Hello፣ ትሰሚኛለሽ? አሁን ጭቅጭቅ አልፈልግም። በአስቸኳይ መጥተሽ እቃውን ይዘሽልኝ ሂጂ። ሊና ተከብቤ ያለው መጥተሽ እቃውን ውሰጂልኝ ነው የምለው እኮ። ሞባይል ተጠልፏል፣ የቤቴ ስልክ ተጠልፏል፣ የቢሮዬ ስልክ ተጠልፏል፣ እኔ ተጠልፌያለሁ፣ ቢሮዬ ተጠልፏል፣ መኖሪያ ቤቴ ተጠልፏል፣ ጠቅላላ ተጠልፈናል። ይኸው መጥተሽ ምንም የምንነጋገረው ነገር የለም። መጥተሽ እቃውን ውሰጂልኝ። ተይው፣ እኔ እንደው መጥቼ እሰጥሻለሁ፣ ችግር የለውም።
Hello፣
ምን ተሰማሽ ስብሰባውን ስትመሪ?
ሙዚቃ።
ጥሩ ትቀልጃለሽ። አጉል ሰዓት እንዳልደውልብሽ አንቺ ነገሮችን እንዳስተካከልሽ ደውይልኝ አደራ።
እሺ እሺ እሺ።
ሄሎ።
እኔም ብለህ text ደረሰ እንዴ?
አዎ።
የህሊና ስልክ ቁጥር ነው። ትንሽ ፈጥናብኛለች። እስቲ ተከታተላት።
እሺ።
እሺ።
ከዚህ በላይ ማርታን መጠበቅ ያለብን አልመሰለኝም።
አልተደወለላትም እንዴ?
ኧረ ተነግሯታል።
ስብሰባውን እንቀጥልና የተላለፈውን እናሳውቃታለና።
የነጮቹን mission በተመለከተ አንድ ፊልም እናያለን። የኤሌክዛየር ምርምር ተቋም ለረዥም ጊዜ ሲጠብቀው የነበረው ጊዜ ላይ ደርሰናል። ይህ የምትመለከቱት እቃ በውስጡ radioactive ን የያዘ ሲሆን ይህንንም ከውስጡ ነጥሎ ለምርምሩ ግብአትነት እንዲውል የሚያስችልልን መሳሪያ ደግሞ ከራሻዎቹ እናገኛለን። ዋናው mission ኣችን ግን ከራሻዎቹ ላይ መሳሪያውን ወደኛ ማስቀረት ነው። አሰራሩን በተመለከተ manual ኡ ላይ ሰፍሯል። ይህን ይመስላል። እሺ፣ የክፍለ ሀገሩን ስራ አንቺ ይዘሽው እንደነበር ነው የተነገረኝ።
አዎ።
የአንቺንና የነጮቹን ስራ ጎን ለጎን ለማስኬድ ሲባል ሳሚ ወደ ክፍለ ሀገር እንዲወጣ አድርገናል። ሳሚ ለሌላ ጉዳይ መጣና እግረ መንገዱን እቃችንን የሚመረምርልን expert አድርገን ስለምንጠቀምበት ከእሱ ጋር መሄድም ሆነ አብረሽ መታየት የለብሽ። ለአሁኑ ግን ልጆቹን ሰብስበሽ እዛኛው site ትጠብቂናለሽ። አንድ ሁለት ቀን ዘግየት ብለሽ ወደ ሳሚ ትሄጃለሽ።
Okay።
ይሄ የስራው manual ነው እና እናንተ ከ store ሄደን እቃውን እናወጣለን።
አ
ከዛ ወደ እነሱ እንሄዳለን። መልካም ስራ። ኤልያስ ና፣ ሲዲውን ሰጠህልኝ?
የቱን ሲዲ? ለሳሚ ሰጥቼልሻለሁ።
Hello ሊና፣
Hello ቤቢሹ፣
ቅድም እኮ ሰላም ስልሽ አላየሽኝም።
እያጠናህ ነው?
ምን?
ጎበዝ። እሺ ቻው።
Hello hello።
ምን ያህል ያቆያል?
አያቆየንም። አንድ sample ከ store ይዞ መውጣት ብቻ ነው።
ሰው ልመድብልሽ እንዴ?
አረ አያስፈልግም። አባቴን ያታለሉት አንድ ሰው ልከው አይደል? እኔም ብቻዬን ሆኜ ልክ አስገባቸዋለሁ። እቃውን ጭነን ስንወጣ ደውልልህና እዛው የሰበሰብኳቸው ቦታ መጥተህ እጅ ከፍንጅ መያዝ ብቻ ነው።
ሄሎ፣
እቺ ፌንጣ
ሰማሃት?
አዎ።
እና ልመልሳቸው ኤልያስና ሳባ?
No, አልደረሱበትም። ምስጢር አድርገህ ያዘው። እቺን አንድ site አለ፣ እዛ መጋዘን ጨርሻ ትመጣለሁ።
እሺ እሺ።
በሁለት መኪና ከምንሄድ በአንድ መኪና ብንሄድ እኮ ብዬ ነው።
እሺ ግባ።
ወይኔ ወይኔ።
አባትሽን የሰሯቸው እኔ ነበር።
ምን ምን ለማለት ፈልገህ ነው?
ለበቀል ግጥሚያው ጥሩ setup አዘጋጅተሽ ነበር። ሚዛንሽን አላወቅሽም እንጂ። አያቴ ምን ይላል መሰለሽ? ሳይደርሱ መድረስ አለመድረስን ያመጣል ይላል። አንጪው ሽጉጡ።
ተው እባክህ። ለካ አንተ ነበርክ አባቴን ለህመም የዳረግከው። ደግሞ ስታወራ አታፍርም እንዴ?
አስቀምጪው ብዬሻለሁ።
እንዳትጠጋኝ፣ እንዳትጠጋኝ፣ እንዳትጠጋኝ።
አስቀምጪው። የት ትሄጃለሽ አሁን?
በሞባይል እየቀረጽኩት ስለሆነ ለልጆ መናገር የሚፈልጉትን ይንገሩ።
በስንት ዘመኔ ያለሁበት ቦታ ድረስ መጥተሽ የልጄን ጉዳይ አንስተሽ ስታናግሪኝ መልአክ እንጂ ሰው አልመስልህ አልሽኝ። ልጄ በምን አንጀቱ ችሎ መጥቶ ያየኛል ብለሽ ነው? ሆደ ቡቡ ነው። የድህነትን ዳገት መግፋት ተስኖኝ ልጄን ጥየው እንደ ኮበለልኩ አድርገው ነግረውታል። እስቲ እግዚአብሔር ያሳየሽ። ምን የድህነት ኑሮ ቢጨክን የወለደ አንጀት ልጁን ጥሎ ይሰደዳል። ሰውየውን አውቀዋለሁ። ተሳካለት። ቅጥረኞቹም አካሌን ሽባ አድርገው ዓይኔን ጎልጉለው የማላውቀው አገር አምጥተው እዚህ ጎዳና ላይ ጣሉኝ። የልጄን ጉዳይ ብከታተል ልጄን እንደሚገሉት አጥብቀው አስጠነቀቁ። እኔም ለልጄ ስል ምንም ነገር ትንፍሽ ሳልል ዝምታን ብቻ ታቅፌ ዝም እንዳልኩ እኖራለሁ።
የእነሱ እውቀት አይጠቅምም፣ ከእነሱ ጋር አትቀላቀል እምልህ እንዳጠፋብህ ነው። ይኸውልህ ይሄ የዕጣ ቀለበት ሰጥቼሃለሁ። ይህንን ባስተዋልክ ቁጥር ምክሮችን ሁሌም ታስታውሳለህ። አገርህን አስበህ እግዚአብሔር ይባርክህ ሳርዬ።
ልጅቷ ፊልም ሰርታን ነበር።
እንዴት አርጋ?
እቃውን አሳቅፋን በተጎለትንበት እጅ ከፍንቻ ሲዛን ነበር።
እሺ። ጉድ!
ለልጁ እንዳትነግሪው።
ኧረ እሺ።
ቁጭ በልና አልቀመጥም።
ሊና፣ ሊና፣ ሊና። Hello ኤልያስ፣
ምን ሆነሻል? በሰላም ነው?
ምኑን?
ዘገየሽ በጣም። ፈረንጆቹ ይመጣሉ ተብለን እየጠበቅን ነው። እየመጣሽ ነው አለኝ ማክ፣ ግን አልደረስሽም።
ቦታው እኮ ጠፋኝ።
እንዴ የባለፈው ቦታ እኮ ነው፣ አሸዋ ሜዳ።
Okay እሺ፣ መጣሁ መጣሁ።
እንዳትነቃነቅ፣ እጅ ወደ ላይ።
የሚበልጠኝ መጣ ብለሽ ተናደሻል አሉ። ምን አለ ለተሻለ ነገር ብትናደጅ። ደግሞ ልንገርሽ፣ አንቺን ለማወቅ በጣም ተራ ነገር ነበር። ስለሚወራው ርዕስ አስቀድመሽ በማወቅ ወርቅ ደርድረሽ የምትመጪ ጀግና ነበርሽ።
100 ብር 200 ብር ስለሚተረፍበት ነገር ታስቢያለሽ። እኔ ግን አንድ የሴት የሚዘጋበት ነገር ነው የማስበው።
እዘጋለሁ ብለሽ ተዘግቶብሽ መቅረትም እንዳለ ማሰብ ነበረብሽ። እስስታዊ ምግባርሽን ፖሊሶቹ ስለደረሱበት አሁን ወደ ጥሩ ቦታ ይወስዱሻል።
Hello፣ ሰውየው ተገድሏል። Hello hello። አዎ አዎ፣ ሰውየው ተገድሏል። ሰውየው ሞቷል። አቶ ሳሙኤል፣ ፖሊሶች ነን። ለጥያቄ ስለምንፈልጎት ወደ ጣቢያ በመሄድ ይተባበሩናል።
ማስጠንበቢያ ይሆናል።
እንደምን ዋልሽ ሊና? ሰላም ነሽ?
አንድ ነገር ግን ቃል ትገቡልኛላችሁ።
ምንድን ነው እሱ ሊና?
አንድ ለገንዘብ ሟች የሆነ የአባቴ ጓደኛ አለ።
የእሱ ብር አለብኝ። አትከፍሉልኝም?
አንቺ ብለሽኝ በደስታ ነዋ።
አመጣኸው? ቁጭ በል እሱ ጋር።
አዝናለሁ ኤልያስ።
ምንም አይደል። ያሰብሽውን ማድረግሽን ግን አድንቄዋለሁ። ይህን ያሰብሽ ግን አልመሰለኝም ነበር።
ግድ ነበር ኤልያስ። የአባቴን ጥቃት ለመበቀል ስል ከፖሊሶቹ ጋር አብሬ መስራት ነበረብኝ። አሪፍ ሰው ለመታረም ጊዜ መራዘም አያሻውም። ይልቅ ቶሎ ውጣልኝና ትዳር፣ ልጅ የሚባለውን ወግ አሳየኝ።
እስከዛ አንዱ ካልቀደመኝ ነው የሚሆነው።
እስከዛማ ኤሌግዚአብሔርን በተሳሳተ ሳይሆን በበጎ ጎኑ ለማሳየት ስራዬን ጀምሬያለሁ።
እንደምታሳኪው አምናለሁ።
አትጠራጠር። ይልቅ መሄድ አለብኝ። አባዬ እየጠበቀኝ ነው።
እሺ።
ሊና የኔ ቆንጆ፣ የኔ ጀግና፣
አኮራሃለሁ ብዬህ አልነበር አባ?
ኮራ፣ በእውነት አኮራሽ።
ደስ ያሰኛል ደስ ደስ ላብኪስ ሲደርስ ሀቅ ሳይነካ ሰውም ላይ ሳትደርስ መጠበብ ካልቀረ እውቀትህ መፍሰሱ ፍሬህም እንዲያብብ መልካም እንዲሆን ምሱ ቀን ይሁን መነሻ እንድትርቅ ከጦሱ መጽሐፉም ያዛል ካሻህም ሳይንሱ። ችላ አትበል ወገኔ ወርቃማውን ሕግ በአንተ ያልወደድከውን በሰው አታድርግ። ችላ አትበል ወገኔ ወርቃማውን ሕግ በአንተ